የአማራ ሚዲያ ኮርፖሬሽን 30ኛ ዓመትን አስመልክቶ በተካሄደ የእግር ኳስ ውድድር የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሸነፈ። አራት ሚዲያዎች የተሳተፉበትን የእግር ኳስ ውድድር ኢቢሲ በ7 ነጥብና በ4 የግብ ክፍያ በበላይነት አጠናቋል። ሰለሞን አባቡ ከስፍራው ከባህር ዳር ስታዲየም ተከታዩን አድርሶናል።
የአማራ ሚዲያ ኮርፖሬሽን 30ኛ ዓመት የምስረታ በዓሉን እያከበረ ነው የሚገኘው። የውድድሩ የክብረ በዓሉም አንደኛው አካል ነበር። የእግር ኳስ ውድድር ከአዲስ አበባ ሶስት ሚዲያዎች የውድድሩ ተካፋይ ሆኗል። አንደኛው ኢቢሲ ነው። በመጀመሪያው ጨዋታ ፋና ብሮድካስቲንግ ኮርፖሬሽንን 3-0 አሸነፈ። በሁለተኛው ጨዋታ ከአዲስ ሚዲያ ኔትወርክ ጋር 0-0 ከተለያየ በኋላ ወሳኙን ጨዋታ በምድብ ሶስተኛ ጨዋታ እንግዲህ ዛሬ አስተናጋጁ የአማራ ሚዲያ ኔትወርክን በማሸነፍ 1-0 የዋንጫው ባለቤት መሆን ችሏል።
ውድድሩ በጣም ከባድ ነበር። የመጀመሪያ ጨዋታችን ከፋና ጋር ነበር። እሱን 3-0 አሸንፈን፣ ሁለተኛው ጨዋታ ደግሞ በጣም ከባድና ጠንካራ ነበረ ከአዲስ ሚዲያ ጋር። ሶስተኛውን ከ30 ዓመቱን የሚያከብረው ከአሚኮ ጋር ባደረግነው ጨዋታ 1-0 አሸንፈን በ7 ነጥብ ዋንጫውን አሸንፈናል። ስለዚህ ትልቅ ደስታ ነው። ውድድሩ ከባድ ነበር። አብሶ ከሁለተኛው ጨዋታ ያደረግነው ጨዋታ ላይ በጣም ዝናባማና ጭቃ ነበር፣ ለመጫወትም አስቸጋሪ ነበር። ስለዚህ በማሸነፋችን ደስተኛ ነኝ በጣም።
በጣም ደስ ነው የሚለው። በመጀመሪያ አሚኮን በጣም እናመሰግናለን። በ30ኛ ዓመታቸው ላይ ስለጋበዙን እጅግ በጣም እናመሰግናለን። ደስ ብሎናል። ከዛ በተረፈ ደግሞ ያው አሸናፊ ነው ኢቢሲ፣ ዋንጫውንም አሸንፈናል። እጅግ በጣም ደስ ብሎናል።
በሻምበል አበበ ቢቂላ ስም በጃፓን ካሳማ መንገድ መሰየሙ ይፋ ተደረገ። የጃፓን ኦሎምፒክ የማራቶን አሸናፊው ሻምበል አትሌት አበበ ቢቂላ መንገዱ የተሰየመለት በጃፓን ዮኮሃማ እየተካሄደ በሚገኘው 9ኛው የቶኪዮ ዓለም አቀፍ የአፍሪካ ልማት ኮንፈረንስ ማጠቃለያ ላይ ነው። በጃፓን ካሳማ ከተማ በተደረገው የእውቅና መርሃ ግብር ላይም የኢፌዴሪ የኢንዱስትሪ ሚኒስትር መላኩ አለበል የተመራ የኢትዮጵያ ልዑክ ተገኝቷል። ለጀግናው አትሌት የተደረገው የእውቅና ስነስርዓትም በኢትዮጵያና በጃፓን መካከል ያለውን የረዥም ጊዜ ግንኙነት የሚያጠናክር መሆኑን የገለጹት የኢንዱስትሪ ሚኒስትሩ መላኩ አለበል ሁነቱ የሀገራቱን አዲስ ምዕራፍ የሚከፍት ነው ብለዋል። ሚኒስትሩ የጃፓን ሕዝብና መንግስት የኢትዮጵያ ብሔራዊ ጀግና ለሆነው አበበ ቢቂላ ለሰጡት እውቅና ምስጋና አቅርበዋል። በጃፓን የኢትዮጵያ አምባሳደር ዳባ ደበሌም በጃፓን የተደረገው አዲሱ ትውልድ አንጋፋውን አትሌት የሚያስታውስበት ምዕራፍ መሆኑን ያነሱት የካሳማ ከንቲባም ያማጉቺ ሻንጃ ሻምበል አበበ ቢቂላ ስም የተሰየመው መንገድ የሁለቱን ሀገራት ግንኙነት የበለጠ የሚያሳድግና ግንኙነትን የሚያጠናክር መሆኑን ገልጸዋል። በ1960 የሮም ኦሎምፒክ በባዶ እግሩ ለኢትዮጵያ ብቸኛውን ሳይሆን ለአፍሪካም ጭምር የመጀመሪያ ወርቅ ያመጣው አትሌት አበበ ቢቂላ በ1964 የቶኪዮ ኦሎምፒክም በዳግም ታሪክ መስራቱ ይታወሳል። ጥሩ የእግር ኳስ እድገት እንዲኖር ከተፈለገ የተጠና መሪ እቅድ ማዘጋጀት እንደሚገባ ተገለጸ። የኢትዮጵያ እግር ኳስ ፌዴሬሽን ከፊፋ ጋር በመተባበር የኢትዮጵያ ሴቶች እግር ኳስ ስትራቴጂ ወይንም መሪ እቅድን ለመቅረጽ ባለድርሻ አካላት የተሳተፉበት አውደ ጥናት ማካሄድ ጀምሯል። አብርሃም አድማሱ ተከታዩን አዘጋጅቷል።
የዓለም አቀፉ እግር ኳስ ማህበር ፊፋ የሴቶች እግር ኳስ እድገትን ተገብርበታለሁ ብሎ የ10 ዓመት መሪ እቅድን ካዘጋጀ 7 ዓመታት ተቆጥሯል። ሀገራት የራሳቸውን የሴቶች እግር ኳስ መሪ እቅድ ከፊፋ መነሻ በማድረግ የሚያዘጋጁ ሲሆን የኢትዮጵያ እግር ኳስ ፌዴሬሽንም ከፊፋ ጋር በመተባበር የኢትዮጵያ የሴቶች እግር ኳስ ስትራቴጂ ወይም መሪ እቅድን ለመቅረጽ ባለድርሻ አካላት ሲሳተፉበት አውደ ጥናት ማካሄድ ጀምሯል።
ፊፋ ወደ 13 የሚሆኑ ልዩ ፕሮግራሞች አሉት። እነኚህን ልዩ ፕሮግራሞችን ለመጠቀም ደግሞ የመጀመሪያው criteria አድርጎ ያስቀመጠው የሴቶች ስትራቴጂ በሀገሪቱ መኖር አለበት የሚል እንደ አንኳር አድርጎ መነሻ አድርጎ የተነሳ ስለሆነ እኛም ይሄንን መነሻ አድርገን ለመነሳት ሌሎቹን ቀሪዎቹን ፕሮግራሞች መጠቀም የምንችለው ይሄኛውን ስትራቴጂ ከነደፍን በኋላ ነው። ሴቶችን ወደዚህ ወደ ስፖርቱ ወደ እግር ኳሱ ማምጣት ስለተፈለገ ያንን በስፋት እንድንሰራበት የሚያስችለንን ሀሳብ ሊያቀርቡልን የሚችሉ በውስጡ ያለፉትን ሰዎች ናቸው። እነኚህን አሁን መርጠን ወደዚያ ያመጣ ናቸው። ስለዚህ ከነኚህ ሰዎች ያለፉበት ህይወት ስለሆነ ጥሩ ነገር እናገኛለን፣ ጥሩ ሀሳብ ያፈልቃሉ።
Development area ዎች አሉ። የትኛው ላይ እንሰራለን፣ የትኛው ላይ መቼ እንሰራለን፣ ማን ነው የሚሰራው፣ document ኡን detail ነው የምናስቀምጠው strategic ላይ። ስለዚህ ሁሉም ለምሳሌ implement ሊደረጉ የሚችልበት ሂደቶች አሉ። ሂደቱንም ደግሞ በዛው document ኡ ላይ ይቀመጣል። ምክንያቱም እግር ኳሱ ያለ direction ሊያድግ አይችልም።
የፊፋ የሴቶች እግር ኳስ እድገት ስልጠና ባለሙያ ቱባኢሊ ሱባንዳ ሀገራት እግር ኳሳቸውን ዓለም አቀፋዊ ለማድረግ የተሻለ ሀሳብ ያለው መሪ እቅድ እንደሚያስፈልጋቸው ተናግረዋል።
The Women's Football Strategy is a very important program for us in terms of course, it sets direction for the member association, be able to highlight what are some of the areas we need to work on, what are the priority areas going forward for the association.
ጥሩ የእግር ኳስ እድገት እንዲኖር ከተፈለገ የተጠና መሪ እቅድ ያስፈልጋል። መሪ እቅድ የአባል ሀገራት መመሪያ ነው። ለውጥና ችግርን የሚመዝኑበትም በመሪ እቅዳቸው አንጻር ነው።
It allows us obviously to work on the different areas of concern, say like looking at the pathway and looking at marketing, branding, or looking at things like governance, or looking at things like finance and sponsorships, or capacity building education.
ፊፋም በተለይ በሴቶች እግር ኳስ የሚፈልገው የተሻለ ለውጥ ነው። ለዚህ ደግሞ በትምህርትና ስልጠና፣ በማርኬቲንግና ዓለም አቀፋዊ ተቀባይነት እንዲሁም ጥራት ላይ በባለሙያዎች አቅም ግንባታ ላይ እንዴት ይሰራል የሚለውን ይለይበታል።
So for us, it's helping us set the direction.
በአውደ ጥናቱ ላይ የተሳተፉ ባለሙያዎችም መሪ እቅድ ለማዘጋጀት ብንዘገይም ፌዴሬሽኑ የሴቶች እግር ኳስን ለማሳደግ የጀመረውን ስራ የተሻለ ደረጃ ለማድረስ ትልቅ ግብዓት ይሆናል ነው ያሉት።
እንደዚህ አይነት ፕሮግራም ሲጀመር ያው ለመጀመሪያ ጊዜ ነው። ግን ትልቁ ነገር ያው ፌዴሬሽኑ ከግምት ውስጥ አስገብቶ ለእግር ኳስ፣ ለሴቶች እግር ኳስ እድገት የጀመረው ፕሮግራም ይቀጥል ማለት ጥሩ ነው ብዬ ነው ማስበውና።
ከተሳትፎ አንጻር እንኳን በጣም ውስን ነውና እነኚህ ውጤቶች በ strategic plan አለመመራታችን ነው አንዱ ክፍተት የሆነውና በጣም እጅግ ዘግይቷል። ግን ዘግይቶም ቢሆን አሁን መጀመሩ በጣም ጥሩ ነው። በቀጣይ ግን ከተሰራ በኋላ implement የማድረጉ ላይ ካልሆነ በስተቀር ምናልባት ካለፉት 20 ዓመታት የገጠሙንን ችግሮች በሚቀጥሉት 4ና 10 ዓመታት ወይንም 5 ዓመታት ውስጥ የተሻለ ነገር ማድረግ እንድንችል ያስችለናል ብዬ ነው የማስበው።
የፊፋ የሴቶች እግር ኳስ ባለሙያ ቱባኢሊ ሱባንዳ በአውደ ጥናቱ ላይ የተሳተፉ ባለድርሻ አካላት ኢትዮጵያን በሴቶች እግር ኳስ ከፍ ወዳለ ደረጃ ማድረስ የሚያስችል መሪ እቅድ ማዘጋጀት እንዳለባቸው ጠቁመዋል።
Bringing in all the key stakeholders, people that are involved in the game at grassroots level, in the clubs, people that are involved in the game at elite level, the institutions, the government.
ኢትዮጵያ ጥሩ የእግር ኳስ ሰዎች አሏት። የቀድሞ የፊፋ ዋና ዳኛ ሊዲያን ማንሳት ይቻላል። በሴካፋ ክለቦች ውጤታማ ናችሁ። ነገር ግን ይህንን አቅም ከፍ ባለ ደረጃ በተጠና መልኩ መጠቀም ወደሚቻልበት መሪ እቅድ መቀየር አለበት።
We have the investors here. We have someone like Lydia, who's a referee instructor now, who's a top, top former FIFA referee.
በአውደ ጥናቱ ላይ የተሳተፉ ባለድርሻ አካላት ትልቅ ኃላፊነት አለባቸው።
So we need to bring as many brains together in the room.
የኢትዮጵያ እግር ኳስ ፌዴሬሽን ከፊፋ ጋር በመተባበር እያካሄደ ያለው ይህ አውደ ጥናት ለ2 ቀናት የሚቀጥል ሲሆን የኢትዮጵያ ሴቶች እግር ኳስን በቀጣዩ 4 ዓመታት መምራት የሚያስችል መሪ እቅድ ይዘጋጅበታል ተብሎ ይጠበቃል።
ከውጭ ወዳገኘናቸው ስፖርታዊ ዜናዎች እናልፋለን። በእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት ተጠባቂ ጨዋታ ዛሬ ምሽት 4 ሰዓት ላይ በሴንት ጄምስ ፓርክ በኒውካስል ዩናይትድ እና ሊቨርፑል መካከል ይደረጋል። በሊጉ መክፈቻ በርንማውዝን 4-2 ያሸነፈው ሊቨርፑል ተከታታይ ድል ለማስመዝገብ እንዲሁም ከአስቶን ቪላ ጋር ነጥብ የተጋራው ኒውካስል ደግሞ የመጀመሪያ 3 ነጥቡን ለማግኘት ነው ጨዋታውን የሚያከናውነው። በሴንት ጄምስ ፓርክ ስታዲየም በሚደረገው ጨዋታ ሊቨርፑል መዛወር እንደሚፈልግ የገለጸው የኒውካስል ዩናይትድ አጥቂ አሌክዛንደር ኢዛክ አሁንም ከስብስብ ውጭ መሆኑን የተገለጸው። በሌላ በኩል የኒውካስል ዩናይትድ አዲሱ ፈራሚ ጃኮብ ራምሴም የመጀመሪያ ጨዋታውን ሊያደርግ እንደሚችል ተገልጿል። በሊቨርፑል በኩል የጡንቻ መሳሳብ ጉዳት የገጠመው ጀርሜን ፍሪምፖንግ ለተወሰኑ ሳምንታት በጉዳት ከሜዳ እንደሚርቅ ነው የተገለጸው። ኒውካስል ዩናይትድ ባለፉት 17 የፕሪምየር ሊግ ጨዋታዎች ሊቨርፑልን ማሸነፍ አልቻለም። የስፔን ላሊጋ ሁለተኛ ሳምንት መርሃ ግብር ዛሬ በሚደረጉ ሁለት ጨዋታዎች ይጠናቀቃል። በላሊጋው የመጀመሪያ ሳምንት ጨዋታ ተጋጣሚዎቻቸውን ያሸነፉት አትሌቲኮ ቢልባኦና ሪያል ቫልካኖ በሳን ማሜዝ ጨዋታቸውን ያከናውናሉ። ሁለቱ ቡድኖች ተከታታይ የላሊጋ ድላቸውን ለማግኘት የሚያደርጉት ጨዋታ ከመሆኑ አንጻር ትልቅ ግምት ሰጥቶታል። ጨዋታውን ምሽት 2 ሰዓት ከ30 ሲል ይጀመራል። ክለቦቹ እርስ በርስ በተገናኙባቸው አምስት ያለፉት ጨዋታዎች አትሌቲኮ ቢልባኦ አራቱን በማሸነፍ ታሪክ አለው። ሌላው የምሽት ጨዋታ 4 ሰዓት ከ30 ላይ ሲቪያን ከሄታፌ ያገናኛል። በአንደኛው ሳምንት የተሸነፈው ሲቪያ በሜዳው ራሞን ሳንቼስ ፒዥዋን በሚያደርገው ጨዋታ የመጀመሪያ 3 ነጥብ ለማስመዝገብ ነው የሚጫወተው። እንግዳው ቡድን ሄታፌ በአንጻሩ በመጀመሪያ ጨዋታ ሴልታ ቪጎን ማሸነፉ አይዘነጋም። አርሰናል ከባየር ሊቨርኩሰን ተከላካዩን ፒዬሮ ሂንካፔን የማዘዋወር ፍላጎት ማሳየቱ ተገለጸ። የሰሜን ለንደኑ ክለብ የግራ መስመር ተከላካዩን ለማስፈረም በዚህ የዝውውር መስኮት ሁነኛ ትኩረቱ አድርጎ እየሰራ እንዳለ ነው የተገለጸው። የአርሰናል መልማዮችም ወደ ጀርመን ተጉዘው የ23 ዓመቱን ኢኳዶራዊ መመልመላቸውን ቢቢሲ ዘግቧል። 60 ሚሊዮን ዩሮ የዝውውር ሂሳብ የውል ማፍረሻ የተለጠፈበት ተከላካዩ ሊቨርኩሰንን ለመልቀቅ ፈቃደኛ ነው የተባለው። በ2023/24 የውድድር ዓመትም የቡንደስሊጋውንና የጀርመን ዋንጫውን ያሳካው የጃቢ አሎንሶ ስብስብ አባል እንደነበር አይዘነጋም። የአርሰናል ጎረቤት የሆነው ቶትናም ኢኳዶሪያዊን ለማስፈረም ፍላጎት እንደነበረው ዘገባው አመላክቷል።
የዩኤስ ኦፕን የቴኒስ ውድድር ዛሬ ቀጥሎ የተከናወነ ሲሆን ዳንኤል ሜድቬዴቭ በመጀመሪያው ዙር ከውድድሩ ተሰናበተ። ሩሲያዊ ተወዳዳሪ በፈረንሳይ አቻው ቤንጃሚን ቦንዚ 6-3፣ 7-3 እና 6-7 በሆነ ውጤት ተሸንፎ ነው ከውድድሩ የተሰናበተው። ሜድቬዴቭ በጨዋታው ሶስተኛውንና አራተኛውን ዙር ቢያሸንፍም ቦንዚ በመጀመሪያ ዙር በድጋሚ የበላይነት መያዙን ተከትሎ ይህንኑ ድሉን በመጨረሻው ዙር ማሳካቱ ወደ ቀጣይ ዙር እንዲያልፍ ረድቶታል። አትሌቱ ግጥሚያው ከተጠናቀቀ በኋላ ራኬት ወደ ተጋጣሚ በመወርወር ጉዳት ንዴቱን ገልጿል የተባለው። በዚህ ውድድርም ቅጣት ሊያስተናግድ እንደሚችል ተገልጿል። 2025 የዩኤስ ኦፕን ውድድር ትናንት መጀመሩ ይታወሳል።